በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረትና ብዙ ጸጋ የሰጣችሁ ፍቅሩን ያበዛላችሁ እግዚአብሔር ልጆች እንዴት ቆያችሁ? ሁሉን የሚችል አምላክ ጌታችን ስለኛ ፍቅር ሲል በመስቀል የተሰቀለ በደሙ መዳን በደሙ አዳኝነት ያዳነን ክብር ምስጋና ውዳሴ ለሱ ይገባዋል። የተወደዳችሁ እግዚአብሔር ልጆች
የእግዚአብሔር ልጆች ቤተሰብ ሁኑ። የገሪዛን ቤተሰብ ጠዋት ጠዋት 5:30 የሚተላለፈውን የመጽሐፍ ቅዱስ ጥናት live stream እየገባችሁ ደግሞም ካልቻላችሁ በሰዓቱ የተቀዳውን የተቀመጠውን በዚሁ በ playlist ላይ በዚሁ ቻናል ላይ ታገኛላችሁ። የኦሪት ዘፍጥረት ጥናት የሚል እሱ ብትማሩ በጣም ይጠቅማል። በጣም በጣም ጠቃሚ ትምህርት ነው። ይህን እንድታደርጉ አሳስባችኋለሁ። ለ30 ደቂቃ የሚቆይ ትምህርት ነው። መቼም ይህንን የመሰለ ትልቅ እድል ቤታችሁ ተቀምጣችሁ ማግኘት በጣም ትልቅ በረከት ነው እና ይህን እያሰባችሁ ይሁን ቤተሰብ ሆናችሁ ይህንን ቪዲዮ የወደዳችሁ ፊት እያስቀመጣችሁ እንድታገለግሉ ይሁን።
የእግዚአብሔር ቃል የቅንነትን ትልቅ ኃይል ትልቅ ጉልበት ያስተማረን የመከረን በኢሳይያስ መጽሐፍ ላይ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 ላይ እናንተ የተጠማችሁ ውሃ የጠማችሁ ኑ፣ ገንዘብ የሌላችሁም ኑ ይልና እነዚህ ድሆች ሰዎች ገንዘብ የላቸውም፣ ተጠምተዋል፣ ውሃ የላቸውም። ግን ምንድን ነው የሚላቸው? ያለ ገንዘብ ያለ ዋጋ የወይን ጠጅ እና ወተት ግዙ ይላል። የእግዚአብሔር ቃል ይህን የተባረከ ቃል ይህንን የተባረከ ቃል እንድንሰማ የሚረዳን የረዳን አምላካችን ክብር ምስጋና ይግባው። ሰዎች በገንዘባቸው ምግብ ይገዛሉ፣ በገንዘባቸው ወተት ይገዛሉ፣ ማር ይገዛሉ። ሰው ገንዘብ ካለው የሚፈልገውን ነገር በቀላሉ ማግኘት ይችላል። ነገር ግን ገንዘብ የሌላቸው ወይም ደግሞ የገንዘብ አቅም ከመንፈሳዊው ጥበብ በላይ ያልሆነላቸው ገንዘብ ኖሯቸው ገንዘብ ምንም የሆነ ሀብት ኖሯቸው ሀብት ምንም የሆነ እውቀት ኖሯቸው እውቀት ያን ያህል ትልቅ ነገር ነው ብለው እንዳያስቡ ሆነው በሰማያዊ ጥበብ ለመመራት የሚፈልጉ የእግዚአብሔር ልጆችን የእግዚአብሔር ቃል ምን አይነት ትርፍ እንዳላቸው ይነግረናል። የእነዚህ ሰዎች አሁን የጠሩ ሰዎች ገንዘብ የላቸውም፣ ነገር ግን እንዲገዙ ነው፣ ምግብ እንዲገዙ ነው የተነገራቸው። ጠምቷቸዋል፣ ገንዘብ የላቸውም፣ ግን ውሃ በነፃ ውሃ ሳይሆን ወይን ጠጅ የተሻለ በነፃ እንዲገዙ። እነሱ የጠማቸው ውሃ ነው፣ ግን የሚሰጣቸው ወይን ጠጅ ነው። እነሱ መመገብ የፈለጉት መናኛ ምግብ ነው፣ ግን የሚሰጣቸው ይሄኛው ኑ የተባሉለት ኑ ግዙበት የተባሉት ስጦታ የሚሰጣቸው የሚገዛላቸው ወተት ነው። የተሻለውን የሚሰጥ መንፈሳዊ ሀብት ምንድን ነው ብትሉ ቅንነት ነው። ቅንነት በእግዚአብሔር ቃል ውስጥ ትልቅ ትልቅ ቦታ ካላቸው መንፈሳዊ ጸጋዎች አንዱ ነው ቅንነት። ሰዎች ቅንነት ሲኖራቸው የሚገዟቸው ነገሮች ገንዘብ ከሚገዛቸው በላይ የበለጡ መሆናቸውን የእግዚአብሔር ቃል ያሳየናል። የእግዚአብሔር ሰዎች እግዚአብሔርን ያናገሩበት ፊት ቅንነታቸው ነው። የትናንትናዎቹ አበው በእግዚአብሔር ፊት የቆሙበት ጉልበት ቅንነታቸው ነው። ለእግዚአብሔር መሠዊያ መቅደስ የሰሩበት፣ ለእግዚአብሔር ቤት ወርቅ የገዙበት፣ ለእግዚአብሔር ቤት ድንጋይ፣ ለእግዚአብሔር ቤት ነሐስ የሰበሰቡበት ልባቸው ቅንነት ነው። እግዚአብሔር ረድቶናል፣ አግዞኛል፣ ስለዚህ እኔም በቅንነት በፈቃዴ አንተን አገለግላለሁ ብሎ ዳዊት በአንደኛ ዜና 29:17 ላይ አምላኬ ሆይ ልብን እንድትመረምር ቅንነትንም እንደምትወድ አውቃለሁ፣ እኔም በልቤ ቅንነት በፈቃዴም ይህን ሁሉ አቅርቤያለሁ። አሁንም በዚህ ያለው ሕዝብ በፈቃዱ እንዳቀረበ በደስታ አይቻለሁ አለው። እግዚአብሔር የቅንነትን መስዋዕት ይቀበላል፣ ቅን ልብ ይወዳል። ስለዚህ በቅንነት ያገለገሉትን አገልግሎታቸውን ሲቀበል እንደኖረ በፊቱም እንዲቆሙ ጉልበት እንደሰጣቸው እናያለን። እግዚአብሔር ፊት ብቻም ሳይሆን ቅንነት ሰዎችን ፊት መቆሚያ ትልቅ አቅም ነው። የኢዮብ መጽሐፍ ምን ይላል? 6:25 ላይ የቅንነት ቃል እንዴት ኃያል ነች ይላል። የቅንነት ቃል ከሙግትና ከክርክር ከባዶ ጩኸት እጅግ የበለጠች ኃያል ናት። ሰዎች በቅንነት ሲናገሩ፣ በቅንነት መንገድ ሲመሩ፣ በቅንነት ችግራቸውን ሲያስረዱ፣ በቅንነት ስህተታቸውን ኃጢአታቸውን ሲያርሙ የሰውን ልብ የማሸነፍ አቅም አላቸው። በተንኮል ከሚሰሩት ይልቅ በቅንነት የሚሰሩ የበለጠ አሸናፊዎች ናቸው። በተንኮል የሚሰሩ ብዙ ማገዶ ይፈጃሉ። የሚፈልጉትን ነገር ለማግኘት ብዙ የሚቃጠል ነገር አላቸው። ልባቸውን፣ መንፈሳቸውን፣ ሕሊናቸውን፣ ሰላማቸውን፣ ጤናቸውን እያቃጠሉ ነው የሚሰሩት። ቅንነት ግን ሌላ ነች። እንደውም የእግዚአብሔር ቃል ቅንነት ፊቱን ታየዋለች ነው የሚለው። እግዚአብሔር ቃል ቅንነት ምን ያህል ፊቱን የእግዚአብሔርን ፊት እንደምታሳየን ያሳያል። መዝሙር 11:7 ቅንነት ግን ፊቱን ታየዋለች ይላል። እግዚአብሔር ይኸውላችሁ ጻድቅ ነው፣ ጽድቅንም የሚወድ ነው። ጻድቅ ማለት እውነተኛ ማለት ነው። እውነተኝነትን ይወዳል። ሰው እውነተኛ ኃጢአተኛ እንኳን ቢሆን እውነተኛ ሲሆን ይወደዋል። እውነት ተናጋሪ ኃጢአተኛ ራሱን ለመደበቅ እንደ ያዕቆብ እንደ ኤሳው ወንድም እንደ ያዕቆብ የኤሳውን መጠምጠሚያ የማይለብስ ትክክለኛ አጭበርባሪ አታላይ ሆኖ ሲመጣ ያንን ሰው ለመፈወስ እግዚአብሔር አይቸገርም። እና ቅን ልብ ይዞ ሲመጣ ኃጢአተኛው እንኳን ሳይቀር በፊቱ ሞገስ አለው። በፊቱ ሞገስ አለው። የእግዚአብሔር ሰዎች ከሚባሉ ፋናቲኮች ከሆኑ በቤተ ክርስቲያን ውስጥ ከነበሩ ፈጽሞ የሕይወት እድገት ከማይታይባቸው ይልቅ ከተማ ውስጥ ዱርዬና ተራ የምንላቸው መንፈሳዊ ወጣቶች መንፈሳዊ ቅንነት በውስጣቸው አለ። እግዚአብሔርን በጣም ይፈራሉ ተንቀጥቅጠው። እንደነዚህ አይነት ሰዎች ደግሞ እግዚአብሔርን ለማየት ቅርብ ናቸው። ለንስሐ ዕድልም በጣም ያገኛሉ። ለምን መሰላችሁ? ቅንነት የእግዚአብሔርን ፊት የምታሳይ ትልቅ መስታወት ስለሆነች። እንግዲህ ሰው ገንዘብ ሳይኖረው፣ ወርቅ ሳይኖረው፣ ብር ሳይኖረው የሚገዛበት ትልቅ ገንዘብ ቅንነቱ ከሆነ የቅንነትን ዋጋ የምትሰሙኝ ቤተሰቦቼ ልብ ብለን ማስተዋል አለብን። ከሰው ጋር ስንኖር፣ ከእግዚአብሔር ጋር ስንኖር ቅንነት እጅግ አስፈላጊ ነገር ነው። ቅንነት ማለት positive የሆነ አመለካከት ማለት ነው። ነገርን ሳያወሳስቡ በቀና ማየት ማለት ነው። ነገርን ሳያወሳስቡ በቀናነት መፍታት ማለት ነው። ቅንነት በሁሉም ቦታ ነው የሚያስፈልገው። ለምሳሌ እናንተ ጉዳይ የምትፈጽሙ የሕዝብን ጉዳይ እጃችሁ ሊያስቀምጣችሁ ያላችሁ ሰራተኞች ቅንነት አሁን ካላችሁ ክብር ወይም በሙስና ከምታገኙት ገንዘብ የበለጠ ብዙ እንድታተርፉ ያደርጋችኋል። በማታውቁት ሁኔታ ባራኪያችሁ መድኃኔዓለም ወደ እናንተ ባለጉዳይ ሆኖ መጥቶ ሊባርካችሁ ይችላል። ሰውን ሳታጉላሉ፣ ሽማግሌ ሳታስለቅሱ፣ እናቶችን ሳታሰለቹ፣ ወጣቱን ሳታማርሩ፣ ድሃውን በእጅ መንሻ አሰቃይታችሁ ሳታስለቅሱ ብትሰሩ፣ ቀና ሆናችሁ ብትሰሩ የእናንተ ደሞዝ ከሰማይ ነው። ለልጆቻችሁ የሚተርፍ እንጀራም ይኖራችኋል። ቅንነት እድገትን፣ ክብርን፣ ማዕረግን ታመጣለች። መርዶክዮስ ተራ ሰው ነበር። ጥበቃ ኃላፊ ነበር። እኛ ጥበቃ የምንለው ሰው ማለት ነው። መቼም ሰው ተራ የለውም፣ ግን ተራ የሚባል በሰው ስርዓት፣ በሰው ሰልፍ ተራ ሰልፍ ውስጥ ከተሰለፉ ሰዎች አንዱ ነበር። ንጉሱን ለመግደል ሲያደቡ የሀገሩ ሰዎች ሰምቶ ተዉ፣ ንጉስ አይገደልም ብሎ ለንጉሱ ጥንቃቄ መልእክት ላከ። ይህን ያደረገው ሹመት ፈልጎ አይደለም። እሱ እግዚአብሔርን የሚያምን ለአንዱ አምላክ የሚሰግድ ቀና ልብ የነበረው ሰው ነበር። ግን በቅንነት ነው። ንጉስ ቢሞት ሀገር ትጎዳለች ብሎ አስቦ ነው። የህዝብ ሰላም ይበጠበጣል፣ ህዝብና ህዝብ ይተላለቃል፣ ለመንደር እና ለሰፈር አለቆች እንሰጣለን፣ ወገን ያልቃል? ለምን ንጉሳችን ይሞታል? ብሎ ንጉሱን ለማትረፍ መልእክት ላከ። በሱ በኩል እግዚአብሔር ያንን ንጉስ አተረፈው። ይህን ካደረገ በኋላ ተረሳ። በቃ እንደ ማንኛውም ሰው ተረሳና ተቀመጠ። ይልቁንም ከሰራው የቅንነት ስራ አጠገብ እሱን የሚፈትን ደግሞ ሌላ ደሞ የፈላ የንጉስ ሁለተኛ ሰው ተነሳበት። አልሰገደልኝም ብሎ እሱንና ዘር ማንዘሩን ካላስጨረስኩ ብሎ ተነሳ። ቅንነት ግን ያለ ዋጋ፣ ያለ ገንዘብ፣ ያለ ደሞዝ ሁሉን ትገዛለች። እግዚአብሔር የጻድቁ አምላክ መንፈስ ወደ ንጉሱ መጣ። እንቅልፍ ከለከለው። ተነስ ወደ ቤተ መዛግብት ግባ አለው። እንቅልፍ ሲያጣ ቤተ መዛግብት ውስጥ ገብቶ ታሪኩን፣ ሁኔታውን፣ የትናንቱን ምናምን ያነባል። ሲያነብ የመርዶክዮስን ታሪክ አነበበ። እሱን ያተረፈ አንድ ጥበቃ ሰው እንዳለ አየ። ተገረመ። በዚህ ልክ ነፍሱን ያተረፈለትን ሰው ምንም እንዳላደረገለት አሰበ። ስለዚህ ለዚህ ሰው በማግስቱ ወርቅ የለበሰ ፈረስ፣ የወርቅ ማርዳ ንጉሥ ለወደደው እንዲደረግለታል ተብሎ የሚታወጅለት ሰው እንዲሆን ወሰነ። ይህንን ያደረገው አርጤክስስ አይደለም፣ የሰማይ አምላክ ነው። ያለ ገንዘብ ያለ ወርቅ ክብርን ገዛ መርዶክዮስ በቅንነት ብቻ። አያችሁ፣ ተነስቶ ጠዋት ሃማ መጣ። ንጉሥ ለወደደው ምን ይደረግለታል ብሎ ጠየቀው። ከኔ በላይ ማን የንጉሥ ወዳጅ አለ ብሎ በተነጠፈላት አህያ ፈረስ ላይ ተቀምጦ ወርቅ ኮርቻ ለብሳ እሱም በራሱ የወርቅ ማዳ ደግሞም ዣንጥላ ተደርጎለት ከፊት ለፊቱ ደግሞ የንጉሥ ባለሟል ንጉሥ ለወደደው እንዲደረግለታል እያለ ጥሩምባ እየነፋለት አዋጅ እያስነገረለት ከተማይቱን እየዞረ ይከብራል አለው። ራሱን እንደሚያከብር አስቡ ነው ያለው። በል ለዛ አይሁዳዊ መርዶክዮስ አንተ ራስህ ይሄን አድርግለት፣ ነፍሴን ከሞት አድኗል አለው። በቃ ጠላትም ዝም አለ። መርዶክዮስ በቅንነት ውሃን በውሃ ፈንታ ወተት፣ በምግብ ፈንታ ወተት፣ በውሃ ፈንታ ወይን ጠጅን ገዛ። ያለ ገንዘብ ገዛ። እግዚአብሔር ልጆች እና ይኸውላችሁ በሰው ዘንድ ባለጉዳይ የምታስተናግዱ ሰዎች በቅንነት አስተናግዱ። ለእናንተ የሚመጣውን እንደ መርዶክዮስ አታውቁ። የቤተ ክርስቲያን አገልጋዮች በቅንነት እናገልግል ሰዎችን። ሰው ትዕግስት ይፈልጋል። ብዙ ችግር ተሸክሞ ነው የሚመጣው ሰው፣ ብዙ ችግር። ከዚህ ቀደም ቆየት ብሏልና የምኖርበት አካባቢ ጉንዳን መጣ። ሳር አካባቢ ሳር አለውና ጉንዳን ታውቃላችሁ አይደል? እነዚህ የሚናከሱት ጉንዳኖች። እና እኔ ሰው ጠርቶኝ ልጄ ቤሪያ ተከትላኝ ወጣች። ትንሽ ልጅ ነበረች፣ ሮጣ ተከትላኝ መጣች ከስር ከስሬ። እኔ ያው አላወቅኩም። በዛ በኩል አልፌ ስሄድ እሷ እዛ ውስጥ ምን እንዳገኘች አላውቅም። ሳሩ ስትገባ ያ ሁሉ ጉንዳን ወረራት ማለት ነው። በምን አድርገን የምናደርገው ጠፋብን። ሰው ተሰበሰበ እሷን ለመርዳት። ብዙ ጉንዳኖች ወረሯት። ያን ጉንዳን በትዕግስት መንቀል ያስፈልግ ነበር። ምክንያቱም ጉንዳን ስንነቅል ልጄን ማሳመም መጉዳት አልነበረብንም። ለቅመን ጨረሰን። የካህን ስራ ልክ እንደዚህ ጉንዳን መልቀም ነው። የልጆቹን የእግዚአብሔር ልጆች ጉንዳን መልቀም ነው። ትዕግስት ይፈልጋል፣ ቅንነት ይፈልጋል፣ ሰውን መረዳት ይፈልጋል። አያችሁ፣ አንዱ አገልጋይ ምን አለ? እንዲሁ ከተማ ውስጥ በሙዚቃ ዓለም የሚሰራ ሰው ነው አለና እየሰራ በቃ ዘፈን ነው የሚወደው፣ እግዚአብሔር የለም ብሎ ነው የሚያምነው። እና እንዲሁ እየሰበከው እያስተማረው ወደ ቤተክርስቲያን አመጣው። ከዛ ለአንድ የንስሐ አባት ሰጠው። ንስሐ አባቱም ተቀበለው። ጸጉሩ dread ነው፣ ይሄ እንደ ራስታዎቹ ጸጉሩን አድርጎ ነው የሚሄደው። በጣም ጸጉሩን ይወዳል፣ ጸጉሩን ይንከባከባል። በፍቅር ነው ጸጉሩን የሚወደው። አንድ 3 ቀን እኛው ካህኑ አስተማሩትና በሚቀጥለው ቀን ቤተክርስቲያን በዚህ አይነት ስርዓት ልትገባ አይፈቀድልም፣ ጸጉሩን ቆርጠና አሉት። አይ ጸጉሬን እወደዋለሁ፣ ለምን እቆርጣለሁ? ይቀመጥልኝ። በፍጹም ጸጉሩን ካልቆረጥክ አትገባም ቤተክርስቲያን ያሉት እኛ ሰውዬ። በቃ እንግዲያውስ የእናንተ ቤተክርስቲያን ትቅረብኝ ብሎ ወጥቶ ሄደ። ወጥቶ ልክ ሲወጣ መኪና ገጨውና ሞተ ያለች። ምን ያህል አሳዛኝ ነገር ነው አያችሁ። ሰው በቅንነት ማገልገል ምን አለበት? ሸክሙን ቀስ ብለን እየተሸከምን ነው።
አያችሁ፣ በቅንነት ሕዝብን እንገዛለን። የሰው ልብ ይገዛል። ካህናት፣ ሰባኪዎች በቀናነት ካገለገልን የሰው ልብ እንገዛለን። ያለ ገንዘብ ያለ ወርቅ ሰውን ወደን ካገለገልን ምን እንሆናለን? የእግዚአብሔር ልጆች ምንም እኮ አንሆንም። የተወደዳችሁ እግዚአብሔር ልጆች በቅንነት ትዳራችሁን ግዙት። ሚስትህን ማትወድ የሚመስልን ሚስትህን በቅንነት ግዛት። ለአንቺ ፍቅር እንደሌለው የሚሰማሽን ባልሽን በቅንነት አሸንፊው። በጣም ትልቅ ኃይል ነው። ከገንዘብ በላይ ነው። ከገንዘብ በላይ ነው። ጎረቤትህን፣ የስራ ባልደረባን በቅንነት እጅ ውስጥ ትጥለዋለህ፣ ታስገባዋለህ። ቅንነት በጣም ትልቅ ሀብት ነው። ደግሞ የሚገርማችሁ ለራሳችሁም ቅኖች ሁኑ። እጅግ የሚገርመው ሰው ለራሱ ተንኮለኛ የሚሆንበት ጊዜ አለ። ራሱን ከበጎ ነገር ይከለክላል። ንስሐ የመሰለው ራሱን በብዙ የወቀሳ ጥቃት ያጠቃል። ሕሊናውን ያደማል። በደል በድሎ ኃጢአት ሰርቶ እንደሆነ ያንን ኃጢአት እየደጋገመ እያሰበ ሰውነቱን ያስጨንቀዋል። እግዚአብሔር ይቅር እንዳላለው እንዲሰማው ያደርገዋል። አያችሁ፣ ሰውነታችን እግዚአብሔር እንደማረው እንዲሰማው ልናገለግለው ይገባል። ራሳችን ሰውነቴ ሆይ፣ ልቤ ሆይ፣ ኩላሊቴ ሆይ እግዚአብሔር ምሮሃል ማለት አለብን። ሕሊናችን ግን እያመጣ የጸጸት ናዳ ይንድበታል ሰውነታችን ላይ። የእግዚአብሔር ፍቅር ጣዕም ይጠፋብናል። እግዚአብሔር እኮ የጠፋው ልጅ ወንድም አይደለም። አጥፍቶ ሲመጣ ለምን መጣ፣ ይሄን ያህል አባክኖ፣ ይሄን ያህል ጨርሶ ሂሳብ ሰርቶ አልገባም እሱ ለምን ገባ እያለ የሚቆናጠረውን ያንን የጠፋውን ልጅ ታላቅ ወንድም አይደለም እግዚአብሔር እኮ። እግዚአብሔር እኮ ለጠፋው ልጅ አምባር ቀለበት የተሸለመ ነው። ደግሶ የተቀበለ ነው። ፍሪዳውን ያረደ ነው። የሰባውን ያው ሕዝብ ሰብስቦ ይኸውልህ ልጄ ሞቶ ተነሳ ብሎ እልል ያለ አባት ነው እግዚአብሔር። እግዚአብሔር በድለህ ይቅርታ ጠይቀህ ስትመጣ በደልህን አይደለም የሚቆጥረው፣ ይልቁንም አምባር ቀለበት ክብር ነው የሚሸልምህ። ግን አንዳንድ ሕሊና አንዳንድ ልብ ግን የወቀሳ ናዳ እየጣለ ሰላም እንዳንኖር ያደርገናል። የገዛ ውስጣችን ማለት ነው። እና ለገዛ ለራሳችንም ቅኖች መሆን እንደሚገባ መርሳት የለባችሁም። የእግዚአብሔር ልጆች ራሳችንን እንድንገዛው ያግዘናል ቅንነት። የእግዚአብሔርን ኃይል እንድንጠቀምበት፣ የእግዚአብሔርን ኃይል እንድንባረክበት፣ ፍቅሩ እንድንባረክበት የሚያስችለን ትልቅ መንፈሳዊ ነገር ነውና ለቅንነታችሁ ትኩረት ስጡ። ቅንነት ሁሉም እንዳለው ይሰማዋል። ሁሉም እኔ ቅን ነኝ ብሎ ይላል። ግን ቅን ሰዎች በተለየ ሁኔታ ከሰዎች ግብረ መልስ ያገኛሉ። በቅንነታቸው ሰዎች እንደተባረኩ፣ እንደተጠቀሙ፣ በቅንነታቸው ሰዎች ዋጋ እንዳገኙ ይነግሯቸዋል የእግዚአብሔር ልጆች። ቅንነት ለሁሉም አይደለም፣ ሁሉም አይደለም። ግን ቅንነት የመንፈስ ቅዱስ ስጦታ ነው። ስትፈልጉት፣ ልባችሁን ስታዘጋጁ እግዚአብሔር በውስጣችሁ የልብን ጠማማ ልብን እያቃና ወደ ቅንነት መንገድ ይመራችኋል። አንዳንድ የቅንነት አትራፊ አይደለም ብለን ልናስብ እንሞክራለን። አንዳንዶቻችንም ቅንነት የእግዚአብሔር ጸጋ በላጭ ነው ብለን እናስባለን። እግዚአብሔር ጸጋው ከሁሉም በላይ ይበልጣል። ይኸውላችሁ ሰው በቅንነቱ ርስት አይወርስም። ይህን እወቁ። ይህንንም እንዳትሳሳቱ። ቅኖች ብንሆንም መሆን ቢገባንም በቅንነት ነው እየተቀበልኩት ይሄን ነገር ብላችሁ እግዚአብሔር ጸጋ ላይ ደግሞ እንዳንመጻደቅ መጠንቀቅ አለብን። እግዚአብሔር እስራኤልን ያለውን ላንብብላችሁና እናብቃ። ምድራችሁን ትወርሷት ዘንድ የምትገባው ስለ ጽድቅ ስለ ልብ ቅንነት አይደለም። ነገር ግን አምላክ እግዚአብሔር ከፊትህ በሚያጠፋቸው በእነዚህ አሕዛብ ኃጢአት ምክንያትና ለአባቶች ለአብርሃምና ለይስሐቅ ለያዕቆብ የማለላቸውን ቃል አስቦ ነው። እግዚአብሔር አንዳንድ የሚያደርገው ደግሞ የእግዚአብሔር ቅንነት ደግሞ የምትሰጠው ትልቅ ነገር ጸጋ ነው። በጸጋ መዳን፣ በጸጋ መባረክ፣ በጸጋ መቆም፣ በጸጋ መቀደስ ነው። ይህንን ቅንነታችን አይገዛውም። ግን የእኛ ቅንነት ከጸጋ በታች ነው። ግን ደግሞ ከጥመትና ከኃጢአተኝነትና ከተንኮል እጅግ ከፍ ያለ ክብርና ማዕረግ ያለው ነው። እግዚአብሔር ባርካችሁ፣ ከክፉ ይጠብቃችሁ። እግዚአብሔር ቸርነት የእመቤታችን በረከት የቅዱሳን ጥበቃ በረከታቸው ሁላችን ላይ ይደር። ቀሲስ አሸናፊ ነኝ። ትምህርቱን ወዳችሁት ቤተሰቡ ናችሁ ውጡ። ሰላም።